الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على نبينا محمد وعلى آله وصحبه أجمعين. أما بعد، ውድ ወንድሞችና እህቶች፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። በአላህ ስብሓንሁ ወተዓላ ፍቃድ የተወሰኑ ነጥብን ማንሳት እፈልጋለሁኝ። በተለይ በጾም ህግጋት ማስታወሻ ዙሪያ ማለት ነው። ጾም ላይ ወይም ረመዳን ላይ መታወስ ያለባቸው ህግጋቶችን በአላህ ስብሓንሁ ወተዓላ ፍቃድ ለመዳሰስ እሞክራለሁኝ ማለት ነው። ይህ የመጀመሪያው ክፍል ይሆናል። ቀጣይ ተከታታይ ክፍሎች ይኖሩታል በአላህ ስብሓንሁ ወተዓላ ፍቃድ። ሰምተው ከሚጠቀሙ ሰዎች አላህ ያደርገን። እንግዲህ ጾም ብዙ ተብሏል ስለ ረመዳን። ጾም ማለት ምንድን ነው? በራሱ ሲያም ወይም ሰው ማለት ምንድን ነው ከተባለ ከቋንቋ አንጻር ኢምሳክ ነው፣ መታቀብ ማለት ነው። መታቀብ ማለት ነው ጾም ማለት ከቋንቋዊ ፍቹ ማለት ነው። እና የምንታቀበው ከምንድን ነው ከተባለ አላህ ስብሓንሁ ወተዓላ ጠዋት ከነጋበት ጊዜ አንስቶ ፀሐይ እስክትጠልቅ ጊዜ ድረስ ባሉት ጊዜያቶች አላህ ተከልከሉ ካላቸው ነገራቶች በአጠቃላይ መከልከል ጾም ይባላል ማለት ነው። ጾም ላይ አርካኖች አሉ። አራት አርካኖች ወይም ማዕዘናት ማለት ነው። ጾም የሚባለው ነገር ይከሰት ዘንዳ ረመዳን ውስጥም ሊሆን ይችላል፣ ከዛም ውጭ ባሉት ጊዜያቶች ጾም የሚባለው ነገር ይከሰት ዘንዳ አራት ማዕዘናት አሉ። እነኛ እንመለከታለን። የመጀመሪያው ጿሚው በራሱ መኖር አለበት፣ የሚጾመው አካል ማለት ነው። እሱም እያንዳንዱ ሙስሊም የሆነ ወንድና ሴት ነው። ሁለተኛው የሚጾምበት ነገር ቢማዕና የምንታቀብበትም ነገር ይኖራል ማለት ነው። እነኚህ ደግሞ የሚያስፈጥሩ ነገራቶች ናቸው። ያኒ እነኚህን ካደረጋችሁ ጾማችሁን ያስፈጥራሉ የተባሉት ነገራቶች መብል ሊሆን ይችላል፣ መጠጥ ሊሆን ይችላል፣ ባለቤት ጋር ግንኙነት ማድረግ ሊሆን ይችላል፣ ሌላም ሌላም ያስፈጥራሉ የተባሉ ነገራቶች አሉ። ይሄም ሌላኛው አርካን ነው። ሶስተኛው ሩክን ደግሞ ሙሳሙን ፊህ ይሉታል ዑለማዎች። ያኒ የሚጾምበት ጊዜው ማለት ነው። ጊዜው ሊሆን ይችላል። ጊዜው መነሻው ፀሐይ ከምትወጣበት ጊዜ አንስቶ ወይም ንጋት ማለት ነው። ሚን ጡሉዕ ልፈጅር ሳዲቂ ኢላ ጉሩብ ሸምስ ማለት ነው። ያኒ ከሚነጋበት ወይም ከንጋት አንስቶ ፀሐይ እስክትጠልቅ ጊዜ ድረስ ባለው በዚህ መካከል ነው የምንጾመው ማለት ነው። አራተኛው ሩክን ደግሞ ሙሳሙ ለሁ፣ የምንጾምለት አካል ማን ነው? ለማን ተብሎ ነው የሚጾመው ከተባለ አላህ ስብሓንሁ ወተዓላ ነው ማለት ነው። በዚህ ንያ ነው መጾም የሚኖርብን ማለት ነው። ስለዚህ ጾም ላይ እነኚህ አራት ነገራቶች አሉ፣ አራት አርካኖች አሉ። ቆም ብለን እነኚህን ልናስብ ይገባናል ማለት ነው። የመጀመሪያ እንዳየነው ጿሚው አካል ነው። የሚጾመው አካል ሙስሊም መሆን አለበት። ሸርጦቹን እንመለከታቸዋለን በአላህ ፍቃድ። ሁለተኛው የሚያስፈጥሩ ነገራቶች ምን ምንድን ናቸው እንዳስሳቸዋለን። ሶስተኛው ደግሞ የሚጾምበት ጊዜ ከየት አንስቶ እስከ ምን ድረስ ነው እንመለከተዋለን። አራተኛው ደግሞ የሚጾምለት አካል ማን ነው፣ ለማን ብለን ነው የምንጾመው የሚለውን እነኚህን አራቶቹን በአላህ ፍቃድ እንመለከታለን በዝርዝር ማለት ነው ኢንሻአላህ። ጾም የረመዳን ጾም መስፈርቶች አሉት። እነኚህም መስፈርቶች እንመለከታለን ኢንሻአላህ። ሽሩጡ ሲያሚ ረመዳን፣ ረመዳንን ለመጾም ቅድሚያ መሟላት ያለባቸው መስፈርቶች ምን ምንድን ናቸው? እነማን ናቸው ጾምን መጾም የሚችሉት የሚሉትን መስፈርቶች እንመለከታለን። ዑለማዎች ሲያስቀምጧቸው መስፈርቶቹ ወደ 7 ይደርሳሉ። እነኚህ 7 መስፈርቶች ካሉ ሰውየው መጾም ይችላል ማለት ነው። እነኚህን ሰባቶቹን ደግሞ አሁንም ለሁለት መክፈል እንችላለን። የመጀመሪያዎቹ ክፍሎች ጾማችን ትክክለኛ ይሆን ዘንዳ መሟላት ያለባቸው መስፈርቶች ሲሆኑ፣ ሁለተኛው ክፍል ደግሞ ሽሩጡ ተክሊፍ ይባላል። ሰውየው ግዴታ ይሆንበት ዘንዳ ማለት ነው። የመጀመሪያው ጾሙ ትክክል ይሆን ዘንዳ መሟላት ያለባቸው መስፈርቶች ናቸው። ሁለተኛው ደግሞ ሰውየው ግዴታ ይሆንበት ዘንዳ መሟላት ያለባቸው መስፈርቶች ናቸው። እነኚህን እንመለከታለን ማለት ነው ኢንሻአላህ። ትክክል ይሆን ዘንዳ ጾሙ መሟላት ያለባቸው መስፈርቶች፣ ሰውየው ጾሞ ሊያሳልፍ ይችላል። ነገር ግን ጾሙ አላህ ዘንድ ትክክል ተቀባይነት ይኖረው ዘንዳ ቅድሚያ መሟላት ያለባቸው መስፈርቶች የመጀመሪያው አልኢስላም፣ ሰውየው ሙስሊም መሆን አለበት ማለት ነው። ሙስሊም ካልሆነ ስራው ተቀባይነት አይኖረውም። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ላይ ገልጾልናል።
ነቢያችንም ሰለላሁ ዐለይሂ ወሰለም ከኢስላም ውጭ ያሉ አካላቶች የሚፈጽሟቸው ተግባራቶች ብልሹ መሆናቸውን ነግረውናል ማለት ነው። ስለዚህ የመጀመሪያው ኢስላም ነው። ሰውየው ሙስሊም መሆን አለበት ማለት ነው። አንዳንድ ሰዎች ካያቸው ምናልባት ከሃዲያኖች ሆነው ነገር ግን የሙስሊም ጓደኛ ሊኖራቸው ይችላል እና በረመዳን ሰዓት ከነሱ ጋር አብረው ይበሉ ነበረ። ምሳ ለምሳሌ የስራ ባልደረባ ሊሆኑ ይችላሉ። እነሱ ሲጾሙ እነዚያም አብረው ይጾማሉ። ሙስሊሞቹ ጾም ላይ በሚሆኑበት ሰዓት እነሱም አብረው ይጾሙና ከሙስሊሙ ጋር አብረው ያፈጥራሉ። እንደዚህ አይነት አጋጣሚዎች አሉ። ነገር ግን ሁለቱም አብረው ጾመዋል። ነገር ግን ምንዳ የሚያገኘው ጾሙ ተቀባይነት የሚኖረው ሙስሊሙ ነው ማለት ነው። ስለዚህ ጾም ከናፈቀው ሙስሊምን ይህን ያክል የሚወድ ከሆነ ኢስላምንም ወዶ መቀበል ይኖርበታል ማለት ነው። ስለዚህ የመጀመሪያው መስፈርት ኢስላም፣ ሰውየው እስልምናን ተቀብሎ ተግባራዊ ያደረገ ሙስሊም መሆን አለበት። ኢስላምን ከሚያፈርሱ ነገራቶች ሙሉ ለሙሉ የተጠበቀ መሆን አለበት። ኢስላም የተገነቡባቸውን መሰረቶች በደንብ የሚያውቅ መሆን አለበት። ከኢስላም የሚያስወጡ ነገራቶችን በጣም አድርጎ መራቅ ይኖርበታል ማለት ነው። የመጀመሪያው ይህ ሲሆን፣ ሁለተኛው ደግሞ አቅል ነው። ሰውየው ጤነኛ መሆን አለበት። የአእምሮ እክል የገጠመው አካል መሆን የለበትም፣ ወይም እብድ መሆን የለበትም። ጤነኛ መሆን አለበት። ሶስተኛው ደግሞ አሁንም ረመዳን ላይ ጾሙ ተቀባይነት ይኖረው ዘንዳ ትክክል ይሆን ዘንዳ ተብይቱ ንየቲ ሚነ ለይል፣ እዚህ ላይ ትኩረት ልናደርግ ይገባናል ወንድሞች እህቶች። ብዙ ሰዎች ይዘናጋሉ። ንያችንን ማሳደር አለብን፣ ነይተን ማደር አለብን። ሊኩል የውሚ ለእያንዳንዱ ቀን ማለት ነው። ለእያንዳንዱ ቀን ነገ እንደምንጾም በውስጣችን ንያ ማሳደር ይኖርብናል ማለት ነው። ይህ وعقدها في أول وقته عند انتهاء المتسحر من سحوره፣ ስሑር የሚያደርገው ግለሰብ ስሑሩን ከጨረሰ በኋላ ነገ እንደሚጾም ማሰብ ይኖርበታል ማለት ነው። ምናልባት ንያ ሲባል አንዳንድ ቦታ ላይ አንዳንድ መስጂድ ላይ ልክ የዒሻ ሶላት ከተሰገደ በኋላ ነገን ለመጾም ነይቻለሁኝ ብለው በጀማዓ ሰዎችን ያስነይታሉ። ይህ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን አላደረጉም። ሰሓባዎች ይህን አላደረጉም። ታላላቅ አኢማዎችም ይህን አልፈጸሙትም ማለት ነው። ልክ የዒሻ ከተሰገደ በኋላ ተራዊሕ ሊጀመር ሲል እንግዲህ ነወይቱ ሰውመ ገዲን ሊላሂ ተዓላ እየተባለ ሰዎችን ያስነይታሉ። ከዛሳ ልክ ከተራዊሕ መልስ በኋላ ሄደው ድጋሚ ይበላሉ። ሰውየው ጾም ለመጾም ከነየተ በኋላ ድጋሚ መብላት የለበትም። ስሑሩን ከጨረሰ በኋላ ነው መነየት ያለበት እንጂ በኋላ ሊበላ አሁን መነየት የለበትም ማለት ነው። እና እዚህ ላይ ጥንቃቄ ማድረግ ይኖርብናል። ሐዲስ ስላለ ነው። فعن حفصة أم المؤمنين رضي الله عنها قالت قال رسول الله صلى الله عليه وسلم من لم يبيت الصيام قبل الفجر فلا صيام له። ጾምን ነገ ጾም አለሁኝ ብሎ ሳያሳድር ከመንጋቱ በስተፊት ያላሳደረ ሰው ጾም የለውም ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ቢጾምም ጾም የለውም ማለት ነው። ስለዚህ ጥንቃቄ ያስፈልጋል። ከትርፍ ጾም ጋር ለየት የሚያደርገው ምንድን ነው ከተባለ ትርፍ ጾም ላይ ሰውየው ለምሳሌ እንበልና አዳር ስሑር ሳይበላ ከነጋ በኋላ ቁርስ ሲጠይቅ ቁርስ የለም ከተባለ ጾመኛ ነኝ ብሎ እዛው መነየት ይችላል ማለት ነው። ይሄ ትርፍ ጾም ሲሆን ነቢዩ ዓለይሂ ሰላቱ ወሰላም ወደ ቤት ይመጡና ሚስቶቻቸውን ይጠይቁ ነበረ። ምን አለ ቤት ውስጥ ብለው ይጠይቋቸዋል። ምንም የለም ካሏቸው ጾመኛ ነኝ ብለው ይነይቱ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ትርፍ ጾም፣ ነገር ግን የረመዳን ጾም ከሆነ ግዴታ ሰውየው ጾምን ማሳደር ይኖርበታል። ይህ ጥንቃቄ ያስፈልጋል። ሐዲሱ ይጠቁማል ንያ አስረን ወይም ቋጥረን ማሳደር እንዳለብን ማለት ነው። ጾመኛው ስሑሩን ከፈጸመና ወይም ስሑር በርቶ ከጨረሰ በኋላ ይህንን ማድረግ ይኖርበታል። ይህ ሶስተኛው መስፈርት ሲሆን አራተኛው መስፈርት ሴት ልጅን ብቻ የሚመለከት ነው ማለት ነው። እሱም ምንድን ነው? خلوها من الحيض والنفاس፣ ከሐይድና ከኒፋስ የጠራች መሆን አለባት። እህቶች አደራ ጥንቃቄ ማድረግ ይኖርብናል። አንዳንድ እህቶች እንዴት ብዬ ነው በረመዳን ቀን እምበላው ብለው ሐይድ ላይ ሆነው ጾም ይጾማሉ። ወላሂም እንዳትመነጅበትም፣ ይልቅ አላህ ስብሓነሁ ወተዓላ የፈቀደልሽ ሐይድ ላይ በምትሆኝበት ወይም የኒፋሳ ደም ላይ በምትሆኝበት የወሊድ ደም ላይ በምትሆኝበት ሰዓት እንድታፈጥሪ ነው አላህ ስብሓነሁ ወተዓላ የፈቀደልሽ። ጾምን የደነገገው ኃያሉ ጌታ አላህ ነው የፈቀደልሽ። ስለዚህ እጾማለሁኝ ብለው የሚጾሙ ሴቶች አሉ።
ከዛም አልፎ ደግሞ ልክ ያኔ ሐይድ ላይ የጾሙትን ጾም ልክ እንደ normal ጾም አድርገው የሚቆጥሩም አሉ። ይህ ስህተት ነው። ሐይድ ላይ የተጾመ ጾም ትክክል አይሆንም ማለት ነው። ምክንያቱም ሸርጥ መሟላት አለበት፣ መስፈርቱ መሟላት አለበት። እሱም ምንድን ነው? ከሐይድና ከኒፋሳ ደም መጥራት ይኖርባታል። ይህ ሴቶችን የሚመለከት ነጥብ ነው ማለት ነው። እነኚህ ከላይ የዘረዘርናቸው አራቶቹ ሰውየው የጾመው ጾም ትክክል ይሆን ዘንዳ شروط الصحة ይሏቸዋል ዑለማዎች ማለት ነው። ጾማችን ትክክል ይሆን ዘንዳ መሟላት ያለባቸው መስፈርቶች ሲሆኑ የተቀሩት ደግሞ ሶስቶቹ شروط تكليف ናቸው ማለት ነው። ሰውየው የረመዳን ጾም መጾም በሱ ላይ ግዴታ የሆነበት ዘንዳ መሟላት ያለባቸው መስፈርቶች ማለት ነው። አንደኛው القدرة አቅም፣ የመጾም አቅም ሊኖረው ግድ ይላል። ከላይ የተዘረዘሩ ነጥቦችን ወይም መስፈርቶችን አሟልቶ ለምሳሌ ሙስሊም ነው፣ ንያን አሳድሯል፣ ከዛሊከ ደግሞ አቅሉ normal ነው። ሴት ከሆነች ደግሞ ከሐይድና ከኒፋሳ ደም ጸድታለች። ነገር ግን አቅም የላትም ወይም አቅም የለውም። በዚህ ሰዓት አይገደድም ማለት ነው። አልሐምዱሊላህ ዲናችን ሰምሓ ነው፣ ገር ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደነገሩ ማለት ነው። ሰውየው የመጾም አቅም ከሌለው ከተለያዩ አይነት መንገዶች ማየት እንችላለን። ኢማ እድሜው በመግፋቱ ሊሆን ይችላል። እድሜው በጣም ገፍቶ ሊሆን ይችላል። ወይም ደግሞ በበሽታ አማካኝነት ሊሆን ይችላል። ወይም ደግሞ የተለያዩ በሽታዎች አሉ። ለምሳሌ አሁን ዘመን አመጣሽ የሆኑ በሽታዎች እንደነ ስኳር የመሳሰሉ፣ አንዳንዶቹ ደግሞ በጣም ከባድ የሆነ ጨጓራ ያለባቸው ሰዎች አሉ እና ለጥቂት ደቂቃዎች ከምግብ መነጠል የማይችሉ፣ ጾምን ማስቀጠል የማይችሉ አካላቶች አሉ። እነኝህን ሸሪዓ ችላ አላላቸውም ማለት ነው። የመጾም አቅም ከሌለው ሰውየው ራሱን አደጋ ላይ መጣል የለበትም ማለት ነው። ስለዚህ መሟላት ያለበት ግዴታ ይሆን ዘንዳ ምንድን ነው ማለት ነው? አቅም ሊኖረው ይገባል። ሰውየው ከታመመ የመጾም አቅም ላይኖረው ይችላል። እድሜው በጣም ከገፋና ከጃጀ እንደዚሁ የመጾም አቅም ላይኖረው ይችላል ማለት ነው። ወይም ደግሞ አንዳንድ በሽታዎች ሰውየው ይንቀሳቀሳል፣ normal ነው፣ አልጋ ላይ አልተኛም። ነገር ግን ምግብ ጋር ተያያዥ የሆኑ በሽታዎች ለተወሰነ ጊዜ ምግብ ካጣ በሽታው አገርሽቶ ህይወቱን አደጋ ላይ የሚጥልበት አይነት በሽታ ያለበት አካል ቁድራ የለውም ማለት ነው። ስለዚህ አይጾምም ይህ ግለሰብ። አላህ ስብሐነ ወተዓላ እነኝህን አካላቶች አስመልክቶ ምን አለ? ወዐለ ለዚነ ዩጢቁነሁ ፊድየቱን ጠዓሙ ሚስኪን አለ አላህ ስብሐነ ወተዓላ። ጾምን በግዴታ እንጂ የማይችሉት ሰዎች ቢማዕና በጣም ተቸግረው ህይወታቸውን አደጋ ላይ ጥለው እንጂ መጾም የማይችሉ ሰዎች በእነሱ ላይ ግዴታ የለባቸውም። ምን ማድረግ አለባቸው ግን? ፊድየቱ ጦዓሙ ሚስኪን፣ ጦዓሚ ሚስኪን፣ ሚስኪኖችን በማብላት ያንን ማድረግ ይችላሉ ማለት ነው። ሚስኪኖችን በማብላት ያኔ በየቀኑ ላፈጠሩበት ሚስኪን እያበሉ በዚህ መልክ ማድረግ ይችላሉ ማለት ነው። በተለይ ተስፋ የለሽ በሽታዎች ከሆኑ ማለት ነው። ወይም እድሜው በጣም ገፍቶ ከአሁን በኋላ ምንም ሊመለስ አይችልም ተብሎ የተፈራለት አካል ካለ መደረግ ያለበት ይበላል፣ ያፈጥራል። ነገር ግን ለእያንዳንዱ ቀን አንዳንድ ሚስኪን ማብላት ይኖርበታል። አንደኛው መስፈርት ይህ ሲሆን ግዴታ ለመሆኑ፣ ሁለተኛው መስፈርት ደግሞ አልኢቃማ፣ ሰውየው ቋሚ መሆን አለበት። ቢማዕና መንገደኛ መሆን የለበትም። መንገደኛ ሆኖ መጾም ከቻለ ችግር የለውም። ነገር ግን ግዴታ አይሆንበትም ማለት ነው። ሰፈር ላይ ጉዞ ላይ ያለ አካል አላህ ስብሓነሁ ወተዓላ ሩኽሳ ወይም ደግሞ ፍቃድ ሰጥቶታል ማለት ነው። በሌላ ጊዜ መጾም ይችላል ማለት ነው። ረመዳን ላይ መንገደኛ የሆነ አካል ከረመዳን ውጭ ባሉ ቀናቶች መጾም ይችላል። ያኔ ያፈጥርና ማለት ነው። እዚህ ላይ ምርጫ ነው ያለን፣ ምርጫ አለን ማለት ነው። ጉዞ ላይ በምንሆንበት ሰዓት ለምሳሌ ሶላት ማሳጠር ላይ የሚወደደው ሶላት ማሳጠር ነው። ሶላት ማሳጠር ላይ የሚወደደው ባለ አራት ረክዓዎች ሁለት ተደርገው ያኔ የሚሰገዱት ጉዞ ላይ በምንሆንበት ጊዜ ነው። በዚህ ሰዓት ይህ ይወደዳል። ነገር ግን ጾም ላይ ለባለቤቱ ነው ምርጫ የሚሰጠው ማለት ነው። መጾም እችላለሁኝ፣ ምንም አይነት ችግር የለብኝም፣ ሌላ ጊዜ ከረመዳን ውጭ ባሉ ጊዜያቶች መጾም ለእኔ ያስቸግረኛል ብሎ ካለ አሁን ብጾም ምንም አይነት ችግር አይመጣብኝም ካለ ይጾማል። ነገር ግን መጾሙ የሚያስቸግረው ከሆነ አይ ረመዳን ነው እንዴት አድርጌ ማፍጠር አለብኝ ብሎ አይልም። አላህ ስብሐነ ወተዓላ ፍቃድ ሰጥቶታል፣ ማፍጠር ይችላል። አልሐምዱሊላህ አላህ ዲናችንን በዚህ መልክ ገር አድርጎታል ማለት ነው። ሌላኛው ጾም ግዴታ የሆነበት ዘንዳ ቡሉግ፣ እድሜው ቡሉግነት ደረጃ የደረሰ መሆን አለበት። እድሜው ለአቅመ ሐዋ ወይም ለአቅመ አደም የደረሰ መሆን አለበት። እድሜው ብሉግ ደረጃ የደረሰ መሆን አለበት። የብሉግነት ምልክቶች ዑለማዎች በተለያየ አይነት መልኩ በፊቅህ ኪታቦች ላይ አስቀምጠዋል። ለምሳሌ ለወንድ ልጅ 15 ዓመት መሙላት ሊሆን ይችላል። ከዛም ውጭ በተኛበት ኢሕቲላም መሆን ሊሆን ይችላል። መሰል እንትኖች አሉ። በብልት ዙሪያ ወይም በብብት ዙሪያ እንደዚሁ ፀጉር ማብቀል የመሳሰሉ እነኚህ ሸሪዓ ያስቀመጧቸው ምልክቶች አሉ ማለት ነው። እነኚህን ምልክቶች ካሟላ ሰውየው ቡሉግ ደረጃ ደርሷል፣ ጾም መጾም ግዴታ ይሆንበታል። ሴትን ልጅ አስመልክቶ ግን አብዛኛዎቹ አባቶችና እናቶች የሚዘናጉበት ነገር ነው። ሴት ልጃቸውን በጾም አያዟትም። ለምን? እድሜዋ ገና ነው እያሉ የሚቆጥሩት 15 ዓመት እስኪሞላት ድረስ ብቻ ነው። ነገር ግን 15 ዓመት ሳይሞላት ሴት ልጅ ቡሉግነት ደረጃ የምትደርስበት አጋጣሚ አለ። ለምሳሌ ሐይድ ማየት ከጀመረች ሴት ልጅ ትንሹ ሐይድ የምታይበት ጊዜ ከ9 ዓመት ጀምራ ልታይ ትችላለች። ስለዚህ በ9 ዓመት ሐይድ ካየች ከ9 ዓመት ጀምሮ መጾም ግዴታ ይሆንባታል ማለት ነው። በዚህ ላይ መዘናጋት የለብንም። ምናልባት እህቶች ከእናንተ በኩል ልጅ እያላችሁ 15 ዓመት ሳይሞላችሁ እንዳትጾሙ ተብላችሁ ተከልክላችሁ ወይም ባለማወቅ ያፈጠራችሁበት ጊዜ ካለ ቀዷ ማውጣት ግዴታ ይሆንባችኋል። በሌላ ጊዜ እየቆጠራችሁ ጊዜውን የምታስታውሱ ከሆነ ቀዷ ማውጣት ግዴታ ይሆናል። ምክንያቱም ከቡሉግነት ጊዜ አንስቶ ጾም ግዴታ ይሆናል ማለት ነው እና ይህንን በደንብ አድርገን መረዳት ይኖርብናል። መስፈርቶቹ መሟላት ይኖርባቸዋል። ከላይ የዘረዘርናቸው ጾም ላይ ግዴታ የሚሆኑ ነገራቶች ምንድን ናቸው? እስኪ እነሱን እንመልከት። ዋጅባቱ ሲያሚ ረመዳን፣ ረመዳን ላይ ዋጅብ የሚሆኑ ግዴታ የሚሆኑ ነጥቦችን እንመልከት። አወለን የመጀመሪያው ውጁቡ ልኢምሳኪ ኢዛ በዘገ ባዚጉ ልፈጅር ሳዲቅ፣ ትክክለኛ ንጋት ከመጣ፣ ያኒ ፈጅር ሁለት አይነት ናቸው ይላሉ ዑለማዎች። ፈጅሩን ካዚብ አለ፣ ፈጅሩን ሷዲቅ አለ። ትክክለኛ ንጋትና ከዛ በስተፊት ትክክለኛው ንጋት ከመንጋቱ በስተፊት ብቅ ብሎ የሚጠፋ አለ፣ እሱ ካዚብ ይሉታል። እሱኛው ላይ ሳይሆን ሁለተኛው ትክክለኛ ንጋት ፈጅር የሚገባበት የፈጅር ሰላት የሚገባበት ጊዜ የመጀመሪያው ፈጅር ሳዲቅ፣ ሁለተኛው ፈጅር ሳዲቅ ይባላል። ያኔ ብቅ ካለበት ጊዜ አንስቶ መታቀብ ግድ ነው የሚሆነው። ከምን? ጾምን ከሚያፈርሱ አፍራሽ ከሆኑ ነገራቶች። ጾምን የሚያፈርሱ አፍራሽ ነገራቶች ምን ምንድን ናቸው? እናያቸዋለን በአላህ ስብሐነሁ ወተዓላ ፍቃድ። ስለዚህ ከዛ ጊዜ አንስቶ መታቀብ ግዴታ ይሆንበታል ማለት ነው። ውጁቡ ልኢምሳኪ ዐን ጀሚዕ ልሙፈጢራት፣ ከሚያስፈጥሩ ነገራቶች በአጠቃላይ መታቀብ ይኖርበታል። ጾሙን ከሚያፈርሱ ነገራቶች በአጠቃላይ ሐታ የተሐቀቀ፣ እስከ መቼ ድረስ? እርግጠኛ እስክንሆን ድረስ። ምንድን? ጉሩቡ ሸምሲ፣ ፀሐይ መጥለቋን እርግጠኛ እስክንሆን ጊዜ ድረስ መታቀብ ግዴታ ይሆነናል። ከምን ሰዓት አንስተን ማለት ነው? ፈጅር ከነጋበት ጊዜ አንስተን ፀሐይ መጥለቋን እርግጠኛ እስክንሆን ጊዜ ድረስ ባሉት gap ኦች ሙሉ ለሙሉ መታቀብ ይኖርብናል። ከሚያስፈጥሩ ነገራቶች የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል። ሌሎችም ኢንሻአላህ እንዘረዝራቸዋለን። ከነኚህ ሁሉ መታቀብ ይኖርበታል። ይህ ዋጅብ ግዴታ ነው ማለት ነው። ሌላኛው ውጁቡ ልእስትምራሪ ዐላ ንየት ስያም፣ ሰውየው ወይም ደግሞ ጿሚው ፈጅር ከነጋበት ጊዜ አንስቶ ፀሐይ እስክትጠልቅ ጊዜ ድረስ ባሉት ጊዜያቶች ጾሙን ለማስቀጠል መነየት አለበት ማለት ነው። ፀሐይ እስክትጠልቅ ጊዜ ድረስ ጾሙን ለማስቀጠል መነየት አለበት። አይ ጾም አፈርሳለሁኝ ብሎ ሌላ ነገር ማስገባት የለበትም። ንያውን ማበላሸት የለበትም። ምክንያቱም ልክ ጠዋት ያኒ ንያውን ያሳድራል ብለናል። ቢማዕና ሱሑር በልቶ ከጨረሰበት ጊዜ አንስቶ እስኪጠልቅ ድረስ ንያውን ማስቀጠል አለበት። መሀል ላይ ላፈጥር ብሎ ካለ ጾሙ ይበላሽበታል። ይህንንም ጥንቃቄ ማድረግ አለበት ማለት ነው። ሌላኛው ውጁቡ ኢኽራጂ ማ ፊል ፈሚ፣ አፋችን ውስጥ ያለን ነገር ማውጣት ግዴታ ይሆናል። ሊመን አፍጠረ ሚን ረመዳን፣ በተለይ ረመዳን ላይ ላፈጠረ አካል፣ ያኒ ሸሪዓ ፈቅዶለት ሸሪዓ ባስቀመጣቸው ዑዝሮች ሊሆን ይችላል፣ ወይም ረስቶ ሊሆን ይችላል። ናሲያን ባለማወቅ የረሳ ሰው ምንድን ነው ሕክሙ ከተባለ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ላይ ተናግረዋል። ረመዳን ላይ ወይም ጾም ላይ ጾመኛ መሆኑን ረስቶ የበላ ወይም የጠጣ ሰው ያበላው ያጠጣው አላህ ስብሓነሁ ወተዓላ ነው፣ ጾሜ ተበላሽቷል ብሎ መመለስ የለበትም። ግልጽ ነው አይደል እንዴ? ለምሳሌ ሳያውቅ አላወቀም፣ ጾም መሆኑን ረመዳን መሆኑን አላወቀም።
ውስጡን የሚያውቅበት አላህ ስብሓነሁ ወተዓላ ነው። ስለዚህ ጾመኛ መሆኑን ረስቶ ግጥም አድርጎ በላ፣ ግጥም አድርጎ ጠጣ። ሆዱን ከሞላ በኋላ ሲያስታውስ ጾመኛ መሆኑን አስታወሰ። በዛ ሰዓት አፍ ውስጥ የቀረ ምግብ ወይም ውሃ ካለ ካስታወሰበት ጊዜ አንስቶ ግዴታ ይሆንበታል፣ መትፋት አለበት ወይም አፉ ላይ ያለውን ነገር ማውጣት ይኖርበታል። ረስቶ የበላ አካልም ቢሆን ወይም ደግሞ أو عامدا بغير عذر ያለ ዑዝር ሆን ብሎ የበላም አካል እንደዚሁ ማለት ነው። ወይም ደግሞ በሽተኛ ነበር፣ ታሞ ነበረ። ህመም እንግዲህ ያስፈቅዳል ብለናል ለማፍጠር። ስለዚህ ታሞ ነበር፣ አፈጠረ። ከዛ ወዲያውኑ ተሻለው፣ ከበሽታ ወዲያውኑ ተፈወሰ። በዚህ ሰዓት አፉ ላይ ያለውን ነገር ማውጣት ይኖርበታል፣ የረመዳንን ክብር ለመጠበቅ ሲባል ማለት ነው። أو عاد المسافر ወይም ደግሞ መንገደኛ ነበር፣ ጉዞ አድርጎ ነበር፣ ጉዞ ላይ እያለ አፈጠረ። ፀሐይ ከመጥለቋ በስተፊት መድረስ ያለበት ቦታ ደረሰ ወይም ወደ ቤቱ ተመለሰ እንበል። በዚህ ሰዓት የተቀረውን ሰዓት መቆየት ይኖርበታል ይላሉ ዑለማዎች። ወይም ሴት ልጅ ሐይድ ላይ ነበረች ወይም ኒፋስ ላይ ነበረች፣ የሐይድ ደም ላይ ወይም ደግሞ የኒፋሳ የወሊድ ደም ላይ ነበረች። መጾም አትችልም በዛ ሰዓት። በአጋጣሚ ከጠራች፣ ቀን ላይ ከጠራች የተቀረውን ሰዓት መተው ይኖርባታል አሉ ዑለማዎች። ይህ የዑለማዎች ምክር ነው ማለት ነው። ወይም ደግሞ ካፊር ነበር፣ ከእስልምና ውጭ ባለ እምነት ላይ ነበረ። ረመዳን ቀን ላይ ሰለመ እንበል። ከሰለመበት ጊዜ አንስቶ ፀሐይ እስክትጠልቅ ጊዜ ድረስ መታቀብ ይኖርበታል ማለት ነው። ወይም እንበልና የቡሉግነት ምልክቶች አላየም ነበር ወይም አላየችም ነበር እንበል። ከዛ ፀሐይ ሳይጠልቅ ረመዳን ቀን ላይ የቡሉግነት ምልክት ካየ ወይም ካየች ወዲያውኑ መታቀብ ይኖርባቸዋል። ለምሳሌ ወንድ ልጅ ወይም ሴት ልጅ ማለት ነው እድሜያቸው በሚደርስበት ጊዜ። ወይም ደግሞ መጅኑን ነበር እንበል፣ እብድ ነበር፣ የአእምሮ እክል አጋጥሞት ነበረ፣ ታሞ ነበረ። በአጋጣሚ ቀን ላይ ነቃ እንበል፣ ከዛ ከእብደቱ ተሻለው እንበል። በዚህ ሰዓት ግዴታ ይሆንበታል፣ አሁንም ማስቀጠል አለበት አሉ። አዊል ሙግማ ዐለይሂ ወይም ደግሞ የአውደቅ በሽታ ሊሆን ይችላል፣ ወይም ሌላ በሽታ ራሱን አስቶት ወድቆ ነበረ። ከዛ በኋላ ያኔ ሲነቃ ወይም ደግሞ ከዛ በሽታ ሲፈወስ አሁንም የተቀረውን ሰዓት በጾም ማስቀጠል ግዴታ ይሆንበታል ይላሉ ዑለማዎች። ይህንን በደንብ አድርገን መጠበቅ ይኖርብናል። ሌላኛው የጅቡ ዐለ ሷኢሚ አልኢብቲዓድ ዐን ዘውጀቲሂ ከሚስቱ መራቅ ይኖርበታል። ጾመኛ የሆነ አካል በጾም ወቅት ላይ ቀን ላይ ማለት ነው። ያኔ ንጋት ከነጋበት ጊዜ አንስቶ ፀሐይ እስክትጠልቅ ጊዜ ድረስ ባለው ሰዓት ከሚስቱ መራቅ ይኖርበታል። ለምን ከተባለ ሐራም ላይ እወድቃለሁኝ ብሎ ከፈራ፣ ለምሳሌ አዲስ ሙሽራ ተጋብቶ ሊሆን ይችላል። ወይም ደግሞ ከሌላ ቦታ ከርሞ ነበር፣ ቅርብ ጊዜ ከመጣ ምናልባት ሐራም ነገር ላይ ይጥለኛል። ሐራም ሲባል ዚና አይደለም፣ እዚህ ጋር ሚስቱ ጋር እንኳን መገናኘት ያፈጥርበታል፣ ጾሙን ያስፈተዋል። ስለዚህ ያንን ነገር ላለመፈጸም ስሜቱን መቆጣጠር ራሱን መቆጣጠር የማይችል ከሆነ መራቅ ይኖርበታል። ካለበለዚያ ግን ስሜቱን መቆጣጠር የሚችል ከሆነ ነቢዩ ዓለይሂ ሰላቱ ወሰላም ያደርጉት ነበረ። ረመዳን ላይ ጾም ላይ ሚስቶቻቸውን ይስሙ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ካነ የምሊኩ ኢርበሁ ስሜታቸውን ይቆጣጠሩ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ለነፍሱ የሚሰጋ የሚፈራ የሆነ አካል ካለ መራቅ ይኖርበታል። ለምን? ይህ ትልቅ ወንጀል ላይ እንዳይወድቅ ማለት ነው። ሌላኛው የውሸት ንግግር መተው አለበት። ምክንያቱም ጾም ማለት ከምግብና ከመጠጥ ብቻ መታቀብ አይደለም። የውሸት ንግግር፣ የምስክርነት ቃል፣ የውሸት የምስክርነት ቃል መተው አለበት። ይህ በሌላ ጊዜም የተከለከለ ነገር ነው። ነገር ግን ጾም ላይ አደጋ ነው። በእንደዚህ አይነት ነገር መስራት፣ ጀህል፣ አላዋቂነት፣ ሶብር ማጣት፣ ሰውን ማማት፣ ወሬ ማመላለስ ሊሆን ይችላል። ከዚህም ውጭ ያሉ ሐራም የሆኑ ነገራቶችን ረመዳን ላይ እያንዳንዱ ሙስሊም ሊርቃቸው ይገባል። ከረመዳን ውጭ መራቅ አልነበረባቸውም ወይ? ነበረብን። ነገር ግን ረመዳን ላይ ደግሞ ይበልጥ መራቅ አለብን ማለት ነው። ጭራሽ መቅረብ የለብንም። ለምን? ጾማችንን ስለሚያፈርስብን። በዚህ ዙሪያ የተነገረ የነቢዩ ዓለይሂ ሰላቱ ወሰላም ሐዲት አለ። አቡ ሁረይራ የዘገቡት ሐዲት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበህ አሉ ነቢ ዓለይሂ ሰላቱ ወሰላም። የውሸትን ንግግር ያልተወ አሉ ነቢ ዓለይሂ ሰላቱ ወሰላም፣ በዚህም ላይ መስራትን ያልተወ፣ አላዋቂነትን ያልተወ ለአላህ ስብሓነሁ ወተዓላ ምንም አይነት ሓጃ የለውም፣ ደንታ የለውም።
ምግብና መጠጡን በመተው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ደንታ የለውም ማለት ምንዳ አልባ ይሆናል ማለት ነው። ሰውየው ተርቧል፣ ተጠምቷል፣ ቀኑ ሙሉ ታቅቦ ውሏል መታቀብ ካለበት ነገር። ነገር ግን ከእንደነዚህ አይነት ነገራቶች ስላልታቀበ ጾሙን አበላሽቶበታል እና ጾማችን እንዳይበላሽ ከእንደዚህ አይነት ነገር መታቀብ ይኖርብናል ማለት ነው። ሌላኛው ጾምን መውደድ ይኖርብናል ሐቂቀተን፣ ምክንያቱም ዒባዳ ነው። አላህ ለእኛ ደንግጎልናል። በውስጡ ትልቅ የሆነ ሒክማ አለው። እየወደድን መሆን አለበት። አንዳንድ ሰዎች ረመዳን ሲባል በጣም የሚጨናነቃቸው ሰዎች አሉ። አላህ ይጠብቀን። መጨናነቅ የለብንም። ወላሂ በጣም ትልቅ ደስ የሚል ዒባዳ ነው። አላህ ስብሓነሁ ወተዓላ በእኛ ላይ ደንግጎልናል። አላህ የወደደውን መውደድ አለብን። አላህ የጠላውን መጥላት አለብን። አላህ የወደደውን መጥላት የሙናፊቆች ባህሪ ነው። አላህ የጠላውን መውደድ የሙናፊቆች ባህሪ ነው። አማኞች ግን አላህ የወደደላቸውን ይወዳሉ። ምክንያቱም አላህ ስብሓነሁ ወተዓላ ይህንን ታላቅ ዒባዳ ዝም ብሎ አይደለም ያወጀልን፣ ወይም እኛ እንድንራብ እንድንጠማ ፈልጎ አይደለም። አላህ ስብሓነሁ ወተዓላ እኛ እንድንቸገር ፈልጎ አይደለም። ጾም ውስጥ ታላላቅ ሕክማዎች አሉ። ኢንሻአላህ እንዘረዝራቸዋለን። ጾም ለምን ተደነገገ? በጾም ውስጥ ያሉ ፋይዳዎች ምንድን ናቸው? እንመለከታቸዋለን በአላህ ፍቃድ ቀጣይ በሚመጡ ክፍሎቻችን። ነገር ግን ጾምን መጥላት የለበትም ሰውየው፣ መውደድ አለበት። ምክንያቱም አላህ ለእኛ ስለወደደልን እኛም አላህ የወደደልንን መውደድ ይኖርብናል ማለት ነው። ኢንሻአላህ አላህ ስብሓነሁ ወተዓላ በአግባቡ ከረመዳን ከሚጠቀሙ ሰዎች ያደርገን። ከረመዳን የሚፈለገውን መልካም ነገር ከሚፈጽሙ ሰዎች አላህ ያደርገን። ቀጣይ ክፍል ኢንሻአላህ በዚሁ ተመሳሳይ ጾም ውስጥ መጠንቀቅ ያለብን፣ ጾም ውስጥ የሚወደዱ ነገራቶች ሁሉንም እንዳስሳለን። አላህ ሰምተው ከሚጠቀሙ ሰዎች ያደርገን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።